በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ፈለገ ሕይወት ኢየሱስ ቤተክርስቲያን ዳላስ ቴክሳስ ስብከተ ወንጌል ክፍል ጋር በመተባበር የምናቀርብላችሁ ቃለ ኢየሱስ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም የተለያዩ ስብከቶች፣ መዝሙሮች፣ ቃለ መጠይቆችና መንፈሳዊ ዝግጅቶች ይቀርባሉ።
ኢየሱስ ስምከ ጥዑም፣ ኢየሱስ ስምከ ጥዑም፣ ኢየሱስ ስምከ ጥዑም፣ ኢየሱስ ስምከ ጥዑም፣ ኢየሱስ ስምህ ይጣፍጣል፣ ኢየሱስ ስምህ ይጣፍጣል፣ ስምህ ይጣፍጣል፣ ስምህ ይጣፍጣል፣ ስምህ ይጣፍጣል፣ ስምህ ይጣፍጣል፣ ኢየሱስ ስምህ ይጣፍጣል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዘላለም ሕይወት ወይም ደግሞ የሕይወት ቃል የሚለውን የትምህርታችንን ርዕስ ቀጥለናል ማለት ነው። እንግዲህ ዛሬ ደግሞ የምናየው ብዙ ሰዎች ጌታችን ኢየሱስ ክርስቶስ አያስፈልገንም ይላሉ። ለምን ተብለው ሲጠየቁ እኛ ኃጢአተኞች አይደለንም፣ ደግ መስራት መልካም ሰው መሆን ነው እንጂ ምንም አያስፈልገኝም የሚል አመለካከት በብዙዎች ዘንድ ስለሚሰማ ኃጢአት የለብንም ወይም ደግሞ አልተሳሳትንም፣ በደልም የለብንም ስለሚሉ ሰዎች ይህንን የእግዚአብሔር ቃል እንነግራቸዋለን። እንደዚህ ይላል፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል ኤፌሶን ምዕራፍ 2 ቁጥር 3። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ነው የሚለው። ይህን የሚለው አይሁዳዊው ጳውሎስ ነው። ምንድነው እኛ ሁላችን ሲል አይሁዳዊ ሆነን የሙሴ ሕግ አለን ወይም ደግሞ ሃይማኖት ያለን አንድ አምላክ የምናመልክ ሰዎች ነን። እንደዚያም ሆነን ግን የስጋችንንና የልባችንን ምኞትና ፈቃድ እንፈጽም ነበር። ሃይማኖት እንኳ እያለን እግዚአብሔርን እንኳ እያወቅን የልባችንንና የስጋችንን ፈቃድ እናደርግ ነበር። ከዚህ በተጨማሪ ይህ እንኳ ኃጢአት እያለብን እንዲያውም እኛ ምንም የአይሁድ ሕዝብ የእግዚአብሔር ርስት የተመረጥን የሃይማኖት ሰዎች እንሁን እንጂ መጀመሪያውኑ ከፍጥረታችን የቁጣ ልጆች ነበርን ነው የሚለው። ልብ በሉ። በዚህ ትምህርታችን ላይ በልጁ የሚያምን የዘላለም ሕይወት አለው የሚለውንና በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም የሚለውን እናስተውል። የማን ቁጣ? የእግዚአብሔር ቁጣ በእርሱ ላይ ይኖራል የሚለውን፣ የእግዚአብሔር ቁጣ በእርሱ ላይ ይኖራል ነው የሚለው እንጂ በእርሱ ላይ ይመጣል አይደለም የሚለው። አዎ ይመጣል የሚል በሌላ ስፍራ አለ። እዚህ ላይ ግን ይኖራል ነው የሚለው። ስለዚህ ከፍጥረታችን የቁጣ ልጆች ነበርን ማለት ምን ማለት ነው? እንዴት የቁጣ ልጆች ልንሆን ቻል? ይህ ቁጣ በእኛ ላይ እንዴት ሊገኝ ቻለ የሚለውን እንመለከታለን። ሮሜ ምዕራፍ 5 ከቁጥር 12 ላይ እንደዚህ ይላል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ ይላል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። ኃጢአት በአንድ ሰው ወደ ዓለም ገባ ሲል ኃጢአት ምንድን ነው? ይሄ አንድ ሰውስ ማን ነው? ይሄ አንድ ሰው ማን ነው ስንል ያው የምናውቀው አባታችን የመጀመሪያው ሰው አዳም ነው። ኃጢአት የገባው በዚህ ሰው ነው። ኃጢአት የገባው በመጀመሪያው ፍጥረታችን፣ የመጀመሪያው ፍጥረታችን ማለት አዳም። እግዚአብሔር አዳምን ሲፈጥር በአዳም ውስጥ ሁላችንንም አይቶናል። ሁላችን በአዳምና በሔዋን ውስጥ የነበርን ነን። እግዚአብሔር በአዳም ውስጥ ያየውን ነው ዛሬ እዚህ ጋር እዚህ በዓለም ላይ በዝቶ የምናየው። ስለዚህ የመጀመሪያው ሰው አዳም የተረገመና የእግዚአብሔር ቁጣ እንደነበረበት መጽሐፍ ቅዱስ ይናገራል። በዚህ ሰው ነው ኃጢአት የገባው ወደ ዓለም። ኃጢአት ምንድን ነው? መጀመሪያ ኃጢአት ምንድን ነው? ኃጢአት ገባ ሲል ስለ ኃጢአት አንድን ነገር መረዳት ይኖርብናል። ኃጢአት ቫይረስ ነው ወይስ ጀርም ነው? ምንድን ነው ኃጢአት? ኃጢአት ምንድን ነው የሚለውን እንመለከታለን። ምክንያቱም ብዙ ሰው ኃጢአት አልሰራሁም ስለሚሉ፣ ብዙ ሰዎች ኃጢአት አልሰራንም ስለሚሉ ኃጢአት ምንድን ነው የሚለውን እንመለከታለን። ዘፍጥረት ምዕራፍ 2 ከቁጥር 16 ያለውን ሐሳብ እናንበው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ አለው ይላል። አሁን እዚህ ጋር እግዚአብሔር በገነት ዛፍ ሁሉ ያለውን አዳምን ብላ ብሎታል። በገነት ዛፍ መካከል ያለውን ግን አትብላ። ለምን? እሱን በበላ ቀን ሞትን ትሞታለህ። ይሄ ዛፍ ምንድን ነው? የሚመር ነው? ይሄ ዛፍ መርዛማ ነው? ምን አይነት ዛፍ ነው? ለምንድን ነው አዳም ሲበላው የሚሞተው? ወገኖቼ እዚህ ጋር አንዳንድ ሰባኪዎች ጾም ነው ያለው፣ ስለ ጾም ነው ያዘዘው ይላሉ። ግን እዚህ ጋር ስለ ጾም አይደለም የሚናገረው። ብላ ብሎ አትብላ የለም። ምክንያቱም ከገነት ዛፍ ሁሉ ብላ ካለው ጾመ ማለት ነው። እንዴ እናስተውል። አትብላ ያለው የጾም ጉዳይ ሳይሆን ወይም አንድ ቀን ጾሞ በሌላ ጊዜ የሚበላው አይደለም። ይህ ቋሚ የሆነ ትእዛዝ ነው። ቋሚ የሆነ በአዳም ታሪክና ሕይወት ሁሉ የሚኖር ቋሚ ነገር ነው እንጂ የጾም ጉዳይ አይደለም። እና ሰባኪዎች እያስተዋልን እንስበክ ለማለት ነው። ይሄ ምንድን ነው? ይሄ ዛፍ ታዲያ ምንድን ነው ቢባል ይሄ ዛፍ በእግዚአብሔርና በአዳም መካከል ያለ ድንበር ማለት ነው። እግዚአብሔር ገዢ፣ አዳም ተገዢ፣ እግዚአብሔር ፈጣሪ፣ አዳም ፍጡር፣ እግዚአብሔር ጌታ፣ አዳም ደግሞ ባሪያ መሆኑን የሚያሳይ ዛፍ ነው። ይሄም ዛፍ የቃል ኪዳኑ ምልክት ነው። የቃል ኪዳን ምልክት ነው። የየትኛው ቃል ኪዳን? እግዚአብሔር አዳምን ፈጥሮ በገነት ሲያኖረው ከገነት ውጭ ያለውን ምድር ሁሉ እንዲገዛ እግዚአብሔር ስልጣን ሰጥቶታል። በምድር ላይ ንጉስ እንዲሆን፣ በሰማይ ያሉ አዕዋፍን በምድር ያሉ እንስሳትና አራዊትን እንዲገዛ ለነዚህ ሁሉ ፍጥረት ንጉስ እንዲሆን እግዚአብሔር ሰጥቶታል። እግዚአብሔር ሁሉን አስገዝቶለታል ማለት ነው። ግን የአዳም ንጉስ ደግሞ ማን ነው? እግዚአብሔር ነው። ስለዚህ በአዳምና በእግዚአብሔር መካከል ላለው ለዚህ ቃል ኪዳን፣ ለዚህ እግዚአብሔርን ለማምለክ እግዚአብሔርን ለማክበር አዳም ለተሰጠው ትእዛዝ እግዚአብሔር ደግሞ የእርሱ አምላክና የእርሱ ንጉስ ለሚሆንበት ኪዳን ዋና ምልክቱ ዛፉ ነው ማለት ነው። ወይም ደግሞ አትብላ የተባለው ነው ማለት ነው። Okay፣ ለምንድን ነው አትብላ ያለው? ለምን አታመንዝር አላለውም ቢባል በማን ያመነዝራል? አንድ ሔዋን ናት ያለችው። ለምን አትስረቅ አላለውም? ከማን ይሰርቃል? ሁሉ የእርሱ ነው። ለምን እናትና አባትን አክብር አላለውም? ምክንያቱም እናትና አባት የለውም። በዚያን ጊዜ አዳም ከሰው ጋር ያለው ግንኙነት የለውም። ስለዚህ ምንድነው በጊዜው መታዘዝ ያለበት ምንድነው ይባል የመብል ጉዳይ ነው። ስለዚህ አትብላ ሲለው ይሄ ዛፍ የሚያሳየው ምንድነው? የእግዚአብሔርን ክብር የሚያሳይ ነው። ምክንያቱም አዳም በገነት ዛፍ መካከል ይመላለሳል፣ ይሄዳል፣ ከዚያ ይቆርጣል፣ ይበላል፣ ከዚያ ይሄዳል። ግን ይሄንን ዛፍ ሲያይ ግን ማንን ያያል? እግዚአብሔርን ያያል። ዛፉ ማንን ያሳየዋል? የእግዚአብሔርን ክብር ያመለክተዋል።
አዳም ለእግዚአብሔር ይንበረከካል፣ ለእግዚአብሔር ይሰግዳል፣ እግዚአብሔርን ያመልካል። ዛፉን ሲያይ እግዚአብሔርን ያስታውሰዋል ማለት ነው። ስለዚህ ይሄ ዛፍ አዳምን ስለ እግዚአብሔር የሚያስታውሰው ምልክት ነው ማለት ነው። ይሄንን ዛፍ ቢበላ የእግዚአብሔርን ክብር ነው የሚንቀው። ይሄንን ዛፍ ቢበላ ቃል ኪዳኑን ነው የሚያፈርሰው። ይህን ዛፍ ቢበላ ከእግዚአብሔር ጋር ክብርን ተሻማ ወይም ደግሞ የእግዚአብሔርን ክብር ነካ ማለት ነው። ስለዚህ ይሄ የእግዚአብሔርን ክብር የመንካት ጉዳይ ነው። እግዚአብሔር በክብሩ ቀናተኛ አምላክ በመሆኑ ክብሩ ሲነካ እግዚአብሔር አይወድም። ክብር ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። አሁንም እግዚአብሔርን አክብረን ለመሞት እግዚአብሔር ይርዳን። በአንደኛ ሳሙኤል ምዕራፍ 2 ቁጥር 31 ላይ የሚያከብሩኝን አከብራለሁ፣ የሚንቁኝ ይናቃሉና ይህ ነገር አይሆንልኝም ይላል። እግዚአብሔር አይሆንልኝም የሚለው ምንድን ነው? የሚያከብሩኝን አከብራለሁ፣ የሚንቁኝ ይናቃሉ፣ ይህ ነገር አይሆንልኝም። በጣም የሚገርም ነው። እግዚአብሔርን ባለማክበር ስንቱ ሰው ተዋረደ። የዚህ ዓለም ውርደት ዋና ምክንያት እግዚአብሔርን አለማክበር ነው። የማንኛውም ሰው ዋና ውርደቱ ዋናው ምክንያት እግዚአብሔርን አለማክበሩ ነው። ስለዚህ አዳም እግዚአብሔርን የማክበርና ያለማክበር ምልክት ነው የተደረገለት ማለት ነው። ክብር ለእግዚአብሔር ይሁን፣ እግዚአብሔር ይመስገን። አሁን ይሄንን ቢበላ ምን ይሆናል? ትሞታለህ ነው ያለው። ትሞታለህ ወይም ደግሞ ክፉና በጎን ከሚያስታውቀው ዛፍ አትብላ፣ ትሞታለህ። ነገር ግን ምዕራፍ 3 ላይ ስንሄድ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። በእግዚአብሔርና በአዳም መካከል ጣልቃ የመግባት፣ በእግዚአብሔርና በአዳም አዳምን ለማለያየት በቂ ተንኮለኛ አገኘ ሰይጣን። በቂ የሆነ ተንኮል ያለው ተንኮለኛ ይሄ እባብ ወይም የተባለው ያው ጠላታችን ዲያብሎስ ነው። እና መጣና ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዝዟልን አላት ይላል። ተንኮሉን ተመልከቱት። ምክንያቱም እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዝዟልን አላዘዘም እኮ ይሄንን። ከገነት ዛፍ ሁሉ ብሉ ነው ያለው። ግን ሰይጣን መጣና confusion የፈጠረው ከገነት ዛፍ ሁሉ እንዳትበሉ አዝዟልን ያላለውን እግዚአብሔር መጥቶ እንዳለ አድርጎ አወራ። ሴቲቱም ለእባቡ አለችው በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ሰጣችው፣ እርሱም ከእርሷ ጋር በላ ይላል። ምንድን ነው የሆነው እዚህ ጋር? እዚህ ጋር የሆነው የዓለም ታሪክ እስካሁን ላለንበት ውድቀትና ስቃይ መከራና ችግር ሁሉ መነሻው እዚህ ጋር ነው ያለው። ኃጢአት መነሻው ምንድን ነው? ሰይጣን ነው መነሻው። ኃጢአት ወደ ሰው ገባ፣ ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ ሲል እዚህ ጋር ሰይጣን በእባቡ በኩል ኃጢአትን ወደ ሰው ሲያስገባ እናየዋለን። ኃጢአትን ወደ ማን ሲያስገባ? ወደ መጀመሪያው ሰው ሲያስገባው እናያለን። ኃጢአት ማለት ምንድን ነው? እዚህ ጋር የምናየው ሐሳብ ነው። ኃጢአት ምንድን ነው? ሐሳብ ነው። ምንድን ነበረ የእባቡ ወይም የዲያብሎስ ሐሳብ? አንደኛ ምንድን ነው ያለው? እግዚአብሔር ትሞታለህ ያለውን ቃል አትሞቱም በማለት ነው የቀየረው። እዚህ ጋር ምንድን ነው ሔዋን ወይም አዳም በእግዚአብሔር ላይ ያላቸውን እምነት ነው የሸረሸረው።
እግዚአብሔር በተናገረው ቃል ላይ እምነት እንዳይኖራቸው ነው ያደረገው። እግዚአብሔር ትሞታላችሁ ነው ያለው። ሰይጣን መጣና ግን ምንድን ነው ያለው? አትሞቱም ነው ያለው። ስለዚህ ሰይጣን ኃጢአት ማለት ምንድን ነው? እዚህ ጋር አሁን በመጀመሪያ በእግዚአብሔር አለመታመን ነው። በእግዚአብሔር የእግዚአብሔርን ቃል አለማመን ወይም ደግሞ እግዚአብሔርን መጠራጠር፣ እግዚአብሔርን አለማመን ነው የመጀመሪያው ኃጢአት። ዛሬም ሰይጣን በእኛ ውስጥ የሚያስቀምጠው ዋና ሐሳብ በእግዚአብሔር ላይ እንዳናምን ማድረግ ነው። እግዚአብሔርን እንዳንታመን፣ በእርሱ ላይ እምነት እንዳይኖረን ማድረግ ነው። መጀመሪያ ሰይጣን የሚመታው እምነታችንን ነው። ያነበብነውን ቃል እንዳናምነው፣ የተሰበከልንን ወንጌል እንዳንቀበለው፣ እግዚአብሔር አደርጋለሁ እሰራለሁ ያለውን እንዳናምን በማድረግ ሰይጣን በኃጢአትን ወደ ውስጣችን ያስገባል።
ትከሻችን ጥሎ ቀንበር ሞገስ ተጭኖበት ክብር የመስቀሉን ኒሻን አርገን የደሙን ሐብል አጥልቀን በቀዩ ምንጣፍ ላይ በእምነት ተራምደን ገብተናል ገነት። ድል ነስቶ ድል አልብሶናል ኢየሱስ ማዕረግ ሆኖናል። ሊገለጥ ያለውን ክብር አይተነው በእምነት መነጽር ጨክነን እንሰብከዋለን ሁሉንም ባስቻለን ችለን። አለን የከበረ መዝገብ ከነፍስ የምናምነው ከልብ መንፈሱ በእኛ ሲሰራ አዜምን በጥሩ ስፍራ። ገልጦልን የእውቀቱን ሽታ በእምነት ካዘመተን ጌታ የለም ወደ ኋላ ማለት ሰባሪ ወጥቶልን ከፊት የምንሞት ስንመስል ሕያው ጸጋው የበዛልን ደስታው አንዳች የሌለን ስንሆን ሁሉ የኛ ሆኗል ባርኮ።